እስኪ እውነቱን እናውራ። ማን ነው ፋራ? ሐራም ነገርን አዛሃት እምቢ ስላለችህ ፋራ ትባላለች? ነዓም፣ ወደ ሐራም ስለጋበዝካትና እሷ ስላልተቀበለች ፋራ ልትባል ይገባል? አይደለም፣ እሷ ፋራ አይደለችም። ምናልባትም የአላህ ስብሓነሁ ወተዓላ ባሪያ ስለሆነች ይሆናል አንተ ፋራ ያልካት። ወለዚነ ላ የድዑነ መዐ አላህ፣ እነዛ ከአላህ ጋር የማይጣሩ ናቸው። ኢላሃን አኸር፣ ሌላን አምላክ የማይጣሩ። ወላ የቅትሉነ ነፍሰ አለቲ ሐረመ አላህ፣ አላህ እርም ያደረጋትን ነፍስም የማይገሉ ናቸው። ኢላ ቢልሐቅ፣ በአግባቡ ቢሆን እንጂ። ወላ የዝኑን፣ ዝሙትንም የማይፈጽሙ ናቸው። ወመን የፍዓል ዛሊክ፣ ይህን የሰራ ሰው የልቀ አታማ፣ ወንጀለኛ ሆኖ ይወድቃል ይላል አላህ ስብሓነሁ ወተዓላ። ዩዳዓፍ ለሁ ልዓዛብ፣ በእሱ ላይም ቅጣቱ ይደራረብበታል። የውመል ቂያማ፣ የውመል ቂያማ ላይም ቅጣቱ ይደራረብበታል። ወየኽሉድ ፊህ ሙሃና፣ የተዋረደ ሆኖም እሳት ውስጥ ይዘወትራል ይላል አላህ ስብሓነሁ ወተዓላ። ነዓም፣ ይህንን ትዕዛዝ እምቢ ስላለችና የአላህ ባሪያ ስለሆነች ፋራ ልትባል ይገባል? ይችን ሴት ለዝሙት ስትጋብዛት እምቢ በማለቷ ምክንያት ፋራ ልትባል አይገባም። የአላህ ስብሓነሁ ወተዓላን ትዕዛዝ በማክበሯ ፋራ ልትባል አይገባም። ማን ነው ፋራ ታዲያ? አላህ እንዲህ ይላል፣ ወላ ተቅረቡ ዚና፣ ዝሙትን አትቅረቡት፣ ኢነሁ ካነ ፋሒሻ፣ እሱ አስጸያፊ የሆነ ነገር ነው፣ አትቅረቡት ይላል አላህ ስብሓነሁ ወተዓላ። የአምላኳን ትዕዛዝ በመቀበሏ፣ ያንተን ትዕዛዝ እምቢ በማለቷ፣ ባለመተግባሯና ወደ አንተ ባለመምጣቷ፣ ዝሙትን ባለመፈጸሟ ፋራ፣ ገገማ፣ እማይገባሽ ኋላ ቀር ልትላት አይገባም። ታዲያ ትክክለኛው ፋራ ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ይገልጻሉ። አልከይሱ መን ዳነ ነፍሰህ ወዓሚለ ሊማ ባዕደል መውት። ብልጥ ማለት ነፍሱን ያዳነ የጠበቀ ነው። ነፍስያውን ስሜቱን የተቆጣጠረ ነው። ወዓሚለ ሊማ ባዕደል መውት፣ ከሞት በኋላ ላለ ህይወቱ የተገበረ፣ የሰራ፣ የለፋ ነው። ያ ሰው ነው ብልጥ ማለት። ወልዓጂዝ፣ ደካማ ማለት፣ ፋራ ማለት፣ ኋላ ቀር ማለት ደግሞ መን አትበዐ ነፍሰሁ ሀዋሃ፣ የነፍሱን ስሜት የነፍሱን ፍላጎት የሚከተል ነው። ነፍስያው የፈለገችበት ቦታ ስትወስደው እሺ መርሐባ ብሎ የሚቀበል ነው። ወተመና ዐላ ላሂ ልአማኒይ፣ በአላህ ላይም ሰላምን የሚመኝ ነው። አላህ ሰላም ያወጣኛል ብሎ ተስፋ የሚያደርግ ነው። ሸዲዱል ዒቃብ፣ ቅጣቱ ብርቱ መሆኑን ያላወቀ ሰው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም፣ እውነተኛው ፋራ ማን እንደሆነ ሁላችንም እናውቃለን። ወላኪን ራሳችን በፈለግነው ሁኔታ ፋራን ፋራ ብልጥን ብልጥ እያደረግን እንከፋፍላለን። ረሱል ሰለላሁ ዐለይሂ ወሰለም ግን ብልጥ ማለት ከሞት በኋላ ያለውን ህይወቱን የሚያስታውስ፣ ዱንያ ላይ ምንም ቢጨቆን ዝቅ ቢደረግ ያንን ከሞት በኋላ ያለውን ህይወቱን አስታውሶ ከሞት በኋላ ላለው ህይወቱ የሚለፋ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሞኝ ፋራ ማለት ደግሞ ነፍስያውን የሚከተል፣ ፍላጎቱን የሚከተል፣ ስሜቱን የሚከተል ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ እንላለን ፋራ ማለት አንተ ነህ። ወደ ሐራም ጋብዛሃት እምቢ ስትልህ ፋራ አትበላት። ትክክለኛው ፋራ አንተ ነህ። ወሰላሙ ዐለይኩም ወረሕመቱላህ።